አንልም። ይህንን ልትለኝ አንተ አትችልም እኮ ክቡር ሰብሳቢ።
ውሃ ወዴት እንደሚሄድ ሰንበለጡ ያሳያል።
ይሄ ፍርድ ቤት አይደለም።
መድረኩን አክብሩልን፣ የጋራ ነው እና በዚህ
11ዱ ተፎካካሪ ሀገር አቀፍ የፖለቲካ ፓርቲዎች ራሳቸውን ከዕለቱ የድርድር አጀንዳ ባገለሉበት፣ ፓርቲዎች ራሳቸው ያጸደቁትን የድርድር የዲሲፕሊን ስርዓት ሽረው በተገኙበት፣ በተሻሻለው አዲሱ የኢትዮጵያ የምርጫ ሕግ 532/99 ከአንቀጽ 62 እስከ 111 ማሻሻል በተመለከተም ኢህአዴግ፣ መኢብን፣ ገዳ፣ ኦህዴፓና ኢራፓ ድርድር አድርገዋል።
የምርጫን ስነ ስርዓት አስተባባሪ ማለት ማን እንደሆነ ትርጓሜም ሊሰጠው ያስፈልጋል። መብቱ፣ ግዴታው፣ ማንነቱና ምንነቱ በግልጽ እንዲቀመጥ እንፈልጋለን።
የተዘጋ በር አለ ወይንም ለመንግስት ደግሞ እንደፈለገ በወንበር ላይ የተቀመጠው ስልጣን ላይ ያለው አካል እንደፈለገ ሊተረጉመው የሚችልበት አንቀጽም ገብቷል። አንቀጽ 78(1) ላይ የሀገር ውስጥ እንደሚል ሁሉ የውጭ ታዛቢዎች ብሎ ይክፈት።
ሌላ የውጭ ሰው መጥቶ ምርጫ ላይ እንዲታዘብ ለማድረግ እድል እንሰጣለን፣ አስፈላጊ ከሆነ። ካልሆነ እናደርግም።
መተማመን ላይ ከፍተኛ እምነት ልናሳድርበት የምንችልበት መንገድ ስለሆነ electronics voting system በአስቸኳይ በሀገሪቱ ካሁኑ ጀምሮ ስልጠና፣ training ኦች ለተሳታፊዎችም ለአመራር አካላትም እየተሰጠ ወደ ሀገራችን introduce እንዲሆን እንፈልጋለን።
ይሄ ኤሌክትሮኒክስ ምናምን ተብሎ የሚዘፈንበት ብዙ አይጠቅምም፣ አይቻልም አይደለም፣ መሆንም የለበትም፣ አይጠቅምም አልተባለም። አቅማችን ሲፈቅድ እንሄድበታለን።
ልዩነታችን አዋጁ እንዳለ የኢትዮጵያ ብሔራዊ ፓርቲ ያገኘበት ትርፍ ስለሌለ ደክሞት አውቆት ደክሞ ቁርጠኛ ሆኖ ጊዜ ወስዶ ተደራድሯል። ነገር ግን ስጡኝ ልቀበላችሁ የሚል ነገር በሌለበት ከዚህ ያገኘነው ነገር እንደሌለ ጥርት ባለ ቋንቋ እንዲመዘገብልን መዳረሻ ግቡ ያ ከሆነ ይህንን የምናስቀምጠው።
የምርጫ አስፈጻሚው ተቋም በነበረበት የብሔራዊ ምርጫ ቦርድ ስያሜ ሳይሆን ኮሚሽን በሚለው መተካት አለበት የሚል አቋም የያዘው የ11ዱ ፓርቲዎች ስብስብ በአጀንዳው ላይ በታዛቢነት እንጂ ተሳታፊ አለመሆኑን ተከትሎ ሌሎች ፓርቲዎች የተደራደሩበትን አጀንዳ የውሳኔ አካል አንሆንም በማለት ከመድረኩ ወጥተው ከመከሩ በኋላ ሀሳባቸውን አቅርበዋል።
መድረኩን አክብሩልን።
ደንባችንም አጀንዳ የሌለው ፓርቲ መቀመጥ የለበትም፣ ከፈለገ ይገኛል፣ ካልፈለገ አይገኝም ነው የሚለው።
እኛ አልተቀበልንም ስንል ኢህአዴግ በቀጥታ የወሰደው አቋም ምርጫ ቦርድ የሚለውን ስያሜና አደረጃጀት ከተቀበሉ ፓርቲዎች ጋር እደራደራለሁ ብሎ በያዘው አቅጣጫ መሰረት ያንን አክብረናል። የሌሎችንም ፓርቲዎች ልዩነት አክብረናል። የእኛ ልዩነትም መከበር አለበት።
ስያሜው ብቻ አይደለም ያሉት፣ ቋሚ ኮሚሽነሮች እንዲኖሯቸው ይፈልጋሉ። የጽህፈት ቤት ጉዳይ ላይ መነጋገር፣ የቦርዱ ስልጣን የፖለቲካ ምህዳሩን ሊያሰፋ የሚችል ጉዳይ እኛ ያልነው እነሱም ያሉት ስልጣን ነው። እነዛ ስልጣኖች መወሰን በሚችሉ አንቀጾች ላይ መደራደር እኛ አሁንም ዝግጁ ነን። Refrain አላረግንም። ከዚህ ደጋግመን ገልጸናል አቋማችንን።
የምርጫ ቦርድ አወቃቀርና ተያያዥ ጉዳዮችን በተመለከተም የ11ዱ ፓርቲዎች ስብስብ ስምምነትን ሳያካትት በሌሎች ተደራዳሪ ፓርቲዎች በኩል ስምምነት ተወስዶበታል። በመጨረሻም ፓርቲዎች የደረሱባቸውን የስምምነት ሀሳቦች በአደራዳሪ